እሺ፣ በሌላውስ አሁን ለምሳሌ በስራ ቦታ ላይ፣ በአካባቢ ላይ ወይ ደግሞ አሁን እኛ ሀገር ብዙ ጊዜ ስርዓቶች ይቀያየራሉ። በስርዓቱ ውስጥ የገጠሙት ፈተና አለ?
አዎ፣ እሱ አለ። እንግዲህ የህፃን ሐኪም ሆኜ ስሰራ እስከ የሆስፒታሉ ዲሬክተር ድረስ ሆኜ ሰርቻለሁ። የኢትዮ ስዊድሽ የህፃናት ሕክምና ክሊኒክ። ያን ጊዜ እንግዲህ ትንሽ ከሰራተኞች ጋር ዲስፕሊን ለማስከበር አንዳንድ ነገር ለማድረግ አይጠፋም ትንሽ ግጭት። ግን ለእኔ እንደው ትንሽ ፈተና የነበረኝ የአዲስ አበባ ዩኒቨርሲቲ የ Faculty of Medicine dean ሆኜ ለ6 ዓመት ነው መሰለኝ፣ አዎ፣ ለ6 ዓመት ሳገለግል ያን ጊዜ problem ነበር። እንግዲህ as a dean አስተማሪዎች ሲጣሉ ሁለቱም ጥፋተኞች ናቸው አይባልም፣ ሁለቱም ትክክል ናቸው አይባልም። አንዱ ጋር መወሰን አለ። በዚህ በዚህ ችግር ነበረ። ደግሞ ለውጥ በመጣበት ጊዜ ያን ጊዜ
የትኛው?
በጠቅላላ የመጀመሪያው።
66ቱ?
አዎ፣ እንደዚህ አይነት ነገር አታስተምሩ፣ ይሄን አስተምሩ ምናምን የሚል ነገር።
የሶሻሊስት ርዕዮተ ዓለም።
አዎ፣ እንደሱ እንደሱ ሲል ጥሩነቱ እኛ አብዛኛው የሕክምና ፋክልቲ ችለን እምቢ ብለን ሕክምናውን አስተማርን። ፕሮግራም ለውጡ ሲባልም ፕሮግራሙን ውጤቱን የሚቀንስ፣ የሕክምና ትምህርታቸውን የሚቀንስ አናደርግም ብለን እንትን ብለናል። ግን በመሀል ላይ ዲን ሲሆን አንዱ አንዱን ከስራ ኃላፊነት መለወጥ ማለት ምናምን ሲሆን ትንሽ friction ነው፣ ትንሽ ግጭት መፈጠሩ አይቀርም። እሱ ለእኔ በጠቅላላው በህይወቴ ውስጥ አዎ ከሁሉም ችግር የነበረው የሕክምና faculty dean ሆኜ ስሰራ ነው።
የፕሮፌሰርነት ማዕረጉን መቼ ነው ያገኘው?
በፈረንጆች አቆጣጠር እንግዲህ ዲን የሆንኩት በ83 ነው። ፕሮፌሰር የሆንኩት በ80 ነው። እንደ አጋጣሚ ሆኖ ይሄ ፕሮፌሰር ማዕረግ የተሰጠው ለመጀመሪያ ጊዜ በእኔ ላይ ነው የተጀመረው።
በእርሶ ነው የተጀመረው?
በእኔ ነው የተጀመረው። አዎ። ከዛ በኋላ
ከዛ ቀደም ብሎም አልነበረም?
አልነበረም። እንግዲህ አዎ አልነበረም። ለነገሩ ሊሆኑ የሚችሉ ይኖሩ ይሆናል፣ ግን እንትና
የመጀመሪያው ሰው ነው።
አዎ፣ የመጀመሪያው እኔ ነኝ። የሕክምና ፋከልቲም ዩኒቨርሲቲውም በጠቅላላው የፕሮፌሰር ማዕረግ የተሰጠው መጀመሪያ የአዲስ አበባ faculty medicine ውስጥ ነው፣ የሕክምና ፋከልቲ ውስጥ ነው።
እንደው ስራ ላይ ባለውት ነገር ምንድነው የሚከተሉት? አሁን ለምሳሌ ከዲሲፕሊን አኳያ የእርስዎ እንዴት ነበር አቋሞት?
እኔ strict ነኝ። እኔ supervise የማደርገው ሰራተኛ ስራውን መስራት አለበት በደንብ፣ የሚጠበቅበትን ኃላፊነት መወጣት አለበት። አለበለዚያ strict፣ አዎ strict ነኝ በጣም። አብሶ የህፃናት ሕክምና ክፍል department አዲስ አበባ ዩኒቨርሲቲ ውስጥ የታወቀ ነው። በጣም እንትን ዲሲፕሊን እና ምናምን demand የሚያደርግ እና በጣም popular ም አልነበርንም በዚህ ምክንያት።
በሌላ በኩል ደግሞ ዶክተር አክሊሉ ሀብቴም ወንድሞት ናቸው።
አዎ።
እሳቸውም የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ነበሩ።
ነበር። አዎ።
እንዴት ነው ቤተሰቦቻቸው ለትምህርት የሚሰጡት እንዴት ነበር? እስኪ እንደው ቢነግሩኝ። እንዴት ነው አባቶት የተማሩ ሰው ነበሩ ወይስ እንዴት ነው ቤተሰባቸው?
አባቴ በጣም እኛ እንድንማር በጣም በጣም የሚሞክር ሰው ነበረ እና ደግሞ ምንም ምርጫ አልነበረንም፣ መማር አለብን። እና እንግዲህ እንደ አቅሙ መጀመሪያ ያው ሁላችን አሁን ነጋሽ አክሊለ
ታላቆት ናቸው።
በህር ልጅ ነው እሱ፣ እንደውም እኔ አራተኛ ነኝ፣ እሱ የመጀመሪያ ነው። ሁሉ በሁሉ ስንት ነን? ዘጠኝ ነን። እና
ዘጠኛችሁም የተማራችሁ ናቸው።
ነን። አዎ።
ሴቶች አሉ?
ሴቶች አራት አሉ። አሁን እነሱ ሁሉም የተማሩ ናቸው። ቢያንስ ቢያንስ ሁለተኛ ደረጃ የጨረሱ ናቸው። ዲግሪ ያላቸውም አሉ። In fact ሶስቱ፣ አምስት ወንድ አራት ሴት ነን። ሶስቱ ሴቶቹ ሁሉም ተምረዋል። ሁላችንም ተምረናል።
አባቶትስ?
አባቴ እንግዲህ ድሮ እዚህ ማነው ስሙ የባቡር ምንድነው ስሙ ጠፋኝ። እዛ ውስጥ ይሰራ ነበረ።
ምድር ባቡር ኩባንያ።
አዎ።
እሺ።
እና አንዳንዴም ቲኬት ቆራጭ ሆኖ ወደ ጅቡቲም ኖሯል ለጥቂት አመት። እና ፈረንሳይኛ ይናገራል፣ ይጽፋል። እንትን የአማርኛውን እስከ መጨረሻ ድረስ ተምሯል። በሀገራችን እንትን ባህል ትምህርት። እና ግን ዋናው እሱ አሁን የእሱ ጓደኞቹ ልጆች ሲታይ እንደሱ አጠንክረው ስላልወተወቱ ልጆቻቸውን እንደኛ ሁሉም የተማሩ አይደሉም።
አይደለም።
እሱ ግን በጣም የትምህርት ጥሩነቱን የሚያምን ስለሆነ እንትን ችግር የለም፣ ማነው ችግር ይኖራል በደንብ ካልተከታተልን።
ዶክተር አክሊሉ አሁን የት ናቸው?
ዶክተር አክሊሉ አሁን እንግዲህ እሱ ወደ 87 አመት ሆኖታል።
87 ዓመት።
አዎ።
ደህና ናቸው?
ደህና ነው። አዎ፣ ጋሽ አክሊሉ በጣም ደህና ነው። እንትን መጽሐፍ ጻፈ፣ ሰምተህ እንደሆነ አላውቅም።
መጽሐፍ ጽፈዋል?
አሁን በቅርብ ስለ የ Ethiopian higher education፣ የአዲስ አበባ ዩኒቨርሲቲ ኮሌጅ ታሪክ እና እሱ እንግዲህ የ higher education ኢትዮጵያ ውስጥ እሱ እስካለ ድረስ የነበረው ነው። እንትን ሌላ ደግሞ ስለ indigenous የሀገር traditional ትምህርት አለ አይደለም፣ የቅስና የምናምን፣ እሱን የሚመለከት መጽሐፍ ጽፎ አሁን መቼ ዕለት ነው ያለ የሐምሌ 16 የጃንሆይ የተከበረ ጊዜ ያን ጊዜ ተመረቀ መጽሐፉ። እና እዚህ አዲስ አበባ።
አሜሪካን ሀገር? እዚህ ነው የተመረቀው?
አዎ፣ አሜሪካን ሀገርም ይመረቃል፣ ግን መጀመሪያ የተመረቀው እዚህ ነው።
መጥተው ነበር ማለት ነው እሳቸው?
አልመጣም፣ የለም፣ እሱ አልመጣም ነበር።
እሳቸውም እንደ እርስዎ የቤተ ክህነት ትምህርት ተምረዋል።
እኔ ምንም ተማርኩ አይባልም። እሱ እስከ መጨረሻው ድረስ ተምሯል። ለምሳሌ የቤተክርስቲያኑን፣ አዎ፣ ከቅስና የበለጠ ተምሯል። አሁንም አሜሪካን ሀገር ሆኖም ቤተክርስቲያን እየመራ ነው ያለው።
ቤተ ክርስቲያን እየመሩ ነው።
አዎ፣ እንትን በጣም active ነው ልበለው እንግዲህ፣ መምራቱን የቅስናውን ነገር በደንብ ያውቃል። የሀገሩን ባህል በጣም ስለሚወድ